ሻሎም ሻሎም፣ በመላው ዓለም የምትገኙ ቅዱሳን ወገኖች የእግዚአብሔር ጸጋ የእግዚአብሔር ሰላም ለእናንተ ይሁን። በያላችሁበት እንደምን አላችሁ? እኔ በጌታ በኢየሱስ ጸጋ በእግዚአብሔር ምሕረት ባለሁበት ደህና ነኝ። የእግዚአብሔር ሰላም ባላችሁበት ቦታ ሁሉ ላይ ይብዛ። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ቅዱሳን ወገኖች ዛሬ ደግሞ የከበረውን እግዚአብሔርን ቃል ይዤላችሁ መጥቻለሁ። ይህንን መልእክት እንድትከታተሉ በጌታ ፍቅር እጠይቃችኋለሁ። ቶሎ ቶሎ subscribe እንድታደርጉ እጠይቃችኋለሁ። መልእክቴን ተከታተሉ። ክብር ለኢየሱስ ይሁን። ሃሌሉያ። እስኪ ለአንድ ሁለት ደቂቃ ጌታን እናምልከው። ሃሌሉያ። ውጡ እስኪ ካላችሁበት ቦታ፣ ኢየሱስ ጌታ ነው። ወደ መገናኛው ድንኳን ውስጥ ወደ እግዚአብሔር መቅደስ በአምልኮ ወደ ሰማይ እንግባ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የፈለገ ነገር ይሁን። ሃሌሉያ። ኦሆ ዛሬ ምስጋና ምስጋና። ሃሌሉያ። ደስ ይበላችሁ፣ ጌታን አመስግኑ። ዙሪያን ማሰብ ትታችሁ ሁኔታን ማሰብ ቀዳዳን ማየት ትታችሁ የሰራዊትን አምላክ እግዚአብሔርን እዩ። አያግደኝም። ዓለም ሊሞታል። አምናለሁ እግዚአብሔር ባህርን ከፍሎ ያሻግረኛል። ዝም ብሎ መዘመር ሁኔታ እግዚአብሔርን ማምለክ። እስኪ ባላችሁበት አሁን ባላችሁበት ሁኔታ እግዚአብሔርን አመስግኑ፣ አመስግኑ። ሃሌሉያ ሃሌሉያ። በበሽታ መካከል፣ በማጣት መካከል፣ በሞት አዋጅ መካከል እግዚአብሔርን ማመስገን እግዚአብሔርን ማምለክ አማራጭ የሌለው መንገድ ነው። ኢየሱስ ጌታ። ሃሌሉያ። ሁኔታ ጋር ዛሬ ምስጋና። ሃሌሉያ። ሃሌሉያ። ይሄ ነው የገባኝ፣ ዝም ብሎ መዘመር ሁኔታ እያለ እግዚአብሔርን ማምለክ፣ ችግር እያለ የተያዘ ነገር እያለ ጥያቄ እያለ እግዚአብሔርን ማመስገን አማራጭ የሌለው መንገድ ነው። ጀምሩ እስኪ እግዚአብሔርን ማመስገን። ሃሌሉያ። ከኔ ጋር እግዚአብሔርን አመስግን። ያልተመለሰ ጥያቄ አለ፣ እግዚአብሔርን አምልክ። ተወው፣ እርሰው። ኢየሱስ ጌታ ነው። ሃሌሉያ። ብዙ ጥያቄ አለ፣ እርሰው፣ እግዚአብሔርን አምልክ። እሱን አግንነው፣ ትልቅ magnify አድርገው እግዚአብሔርን። ማሻካ ንፋስም የለ አይታየኝም ባይኔ፣ ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል። ይሄ ነው የገባኝ፣ ዝም ብሎ መዘመር ሁኔታ። አመሰግናለሁ ውዴ፣ አመሰግናለሁ እግዚአብሔር ስለሆነው ነገር ስላልሆነው ነገር አመሰግናለሁ፣ አከብራለሁ ኢየሱስ። ሰይጣን ግራይ አይታየኝም ባይኔ፣ ንፋስም የለ አይታየኝም ባይኔ፣ ላይ አምናለሁ። ባዶ ሸለቆ ውሃ ይሞላል። ይሄ ነው ብሎ መዘመር ሁኔታ ያለ እግዚአብሔርን ዝም ብሎ መዘመር ሁኔታ እያለ እግዚአብሔርን ማምለክ። ኦ ኦ ምስክር ነኝ እኔ፣ ምስክር ነኝ። አላማውም እግዚአብሔርን። ሃሌሉያ። እግዚአብሔር ጻድቅ ቅዱስ አምላክ ነው። ቅን የሆነ አምላክ ነው። እንከን የሌለበት። ምስክር ነኝ እኔ። ኦ ምስክር ነኝ እኔ፣ ምስክር ነኝ እኔ። ኦ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያድናል፣ ይታደግማል። በሰማይና በምድር ምልክቶችንና ድንቆችን ይሰራል። የኛ ጌታ ጣዖት አይደለም። ዓይን እያለው የማያይ አምላክ አይደለም የምናመልከው። ጆሮ እያለ የማይሰማ አምላክ አይደለም የምናመልከው። በሰው እጅ የተሰራውን አይደለም የምናመልከው። የኛ አምላክ እግዚአብሔር ያያል፣ ያውቃል፣ ይሰማል፣ ይፈርዳል፣ ያደርጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ይህንን ጌታ ዝም ብሎ ማመስገን ነው መልካም የሚሆነው። ዝም ብሎ ማመስገን ነው ጥሩ የሚሆነው። ኢየሱስ ክርስቶስ ጌታ። ሃሌሉያ። አንድ ክፍል አነባለሁ በጌታ በኢየሱስ ክርስቶስ ስም። ይህንን ቃል እንድታዳምጡ በጌታ ፍቅር እጠይቃችኋለሁ። በጽሞና እንድትከታተሉ እግዚአብሔር ዘመናችሁን ይባርክ። እንዲህም ሆነ ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ሚዩናውያን ኢዮሳፍጥን ሊወጉ መጡ። ወሬኞችም መጥተው ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይንጋዲ በተባለው በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ፣ ከይሁዳ ከተሞችም ሁሉ እግዚአብሔርን ይፈልግ ዘንድ መጡ ይላል። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ፣ እንዲህም አለ። አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለ አምላክ አንተ አይደለህምን? አቤቱ የአባቶቻችን አምላክ በሰማይ ያለህ አንተ አይደለህምን? የአሕዛብንስ መንግስታት ሁሉ የምትገዛ አንተ አይደለምን? ኃይልና ችሎታ በእጅህ ነው፣ ሊቋቋም የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝብህ ከእስራኤል ፊት ያሳደድህ ለወዳጅ ለአብርሃም ዘር ለዘላለም የሰጠሃት አንተ አይደለምን? እነርሱም ተቀመጡባት፣ ለስምህም መቅደስ ሰርተውባት። ክፉ ነገር የፍርድ ሰይፍ ወይም ቸነፈር ወይም ረሃብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በቤትህ ቆመን በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድናለህ። ኢየሱስ ክርስቶስ ጌታ። እዚህ ቦታ ላይ ለመናገር የፈለግኩት ሙሉ ታሪኩን እናንተ ታነባላችሁ። እኔ ግን ወደ ልቤ የመጣውን ሐሳብ የእግዚአብሔር መንፈስ የሰጠኝን ለእናንተ share ለማድረግ ነው። ክብር ለኢየሱስ ሲሆን ሃሌሉያ። እዚህ ቦታ ላይ በጠላት ከበባ መካከል ሊወርስ የመጣውን ትወርሳለህ፣ ሊወርስ የመጣውን ትወርሳለህ ብዬ ነው የምልህ። ሊወርስ የመጣውን ትወርሳለህ፣ ሊያጠፋ የመጣውን ታጠፋለህ፣ ሊገል የመጣውን ታጠፋለህ፣ ሊደመስስ የመጣውን ታደመስሳለህ። ኢየሱስ ክርስቶስ ጌታ ነው። ይህንን share ለማድረግ ነው። ኢየሱስ ጌታ ነው። እዚህ ቦታ ላይ አንድ መንግስት፣ የይሁዳ መንግስት እናያለን። የይሁዳ ንጉስ የነበረው ኢዮሳፍጥ ነው።
ሌሎች ሞዓብና አሞን የሴር ተራራ ሰዎች አንድ ላይ ተማክረው የይሁዳን ንጉስ፣ የይሁዳ ንጉስ ማለት እግዚአብሔርን የሚፈራ ንጉስ ነው። የይሁዳ ንጉስ ማለት ፈሪሃ እግዚአብሔር ያለው፣ በነገር ሁሉ ላይ እግዚአብሔርን ጠልቃ የሚያስገባ፣ ካለ እግዚአብሔር ምንም አይነት ስራ መስራት የማይፈልግ ንጉስ ነበረ። ፈሪሃ እግዚአብሔር ያለው፣ የእግዚአብሔር ቃል በልቡ ላይ ነበረው። እግዚአብሔርን የሚያከብር መንግስት ነበር፣ ንጉስ ነበር። እነዚያ ደግሞ የአሕዛብ ነገስታቶች አሞን፣ ሞዓብና የሴር ተራራ ሰዎች አንድ ላይ ተማክረው የይሁዳን ንጉስ ይሁዳን ሊመቱ በመጡ ጊዜ ወሬኛው መጥቶ ለኢዮሳፍጥ ምን ነበር ያለው? መጥቶብሃል፣ ሰዎቹ ሊያጠፉ ከርስታችሁ ሊያጠፉ ምን ብሎብሃል? መጥቶብሃል ብሎ ወሬኞች ነገሩት። በዛን ጊዜ በጣም የሚገርመው ነገር ኢዮሳፍጥ እንደ ማንኛውም ሰው ፈራ። ንጉስ ነው፣ እንደ ማንኛውም ንጉስ ፈራ። ምክንያቱም ከበባው ቀላል አልነበረም። የነበረው ነገር ቀላል ስላልነበረ ኢዮሳፍጥ በጣም ፈራ ነው የሚለው ኢየሱስ ክርስቶስ ጌታ። ከዛ በኋላ ቀጣይ step ምን ነበር ያደረገው? ኢዮሳፍጥ እግዚአብሔርን ይፈልግ ዘንድ ፊቱን አቀና። ለራሱ ብቻ ሳይሆን በመንግስቱ ላይ በግዛቱ ላይ የጾም ጸሎትን አወጀ፣ እግዚአብሔርን ይፈልግ ዘንድ። እግዚአብሔርን ይፈልጉ በነበሩበት ሰዓት የእግዚአብሔር መንግስት ሁሉን እንደምትገዛ፣ እግዚአብሔር የምድር መንግስታትን ሁሉ እንደሚገዛ፣ የበላይ እንደሆነ፣ አንተ የበላይ አይደለህምን እያለ ይናገር ነበር። አሁን የመጣብን ከበባ ከአቅማችን በላይ ነው። ስለዚህ ምንም አይነት አማራጭ የለንም። ምንም አይነት ውሳኔ፣ ምንም አይነት መፍትሄ የለንም። አንተ ካላዳንከን እነዚህ ሰዎች መጥቶ ያጠፉናል ብሎ ነበር ኢዮሳፍጥ ለእግዚአብሔር የተናገረው ወይም በጸሎት ሰዓት ለእግዚአብሔር የተናገረው ቃል ቢኖር ይሄ ነው። በዚህም ጊዜ በጣም የሚገርማችሁ ነገር የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊው በማታንያ ልጅ በይዝኤል ልጅ በበናንያ ልጅ በዘካርያ ልጅ በይዝኤል ላይ በጉባኤ መካከል መጣ፣ እንዲህም አለ፦ ይሁዳ ሁሉ በኢየሩሳሌምም የምትኖሩ አንተም ንጉሥ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል። እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ ምን አትበሉ፣ አትፍሩ። መጀመሪያ መረጋጋት አንድ ነገር ነው። ምክንያቱም በእጃችን ያለውን ነገር ማወቅ ወገኖች፣ አንድ ነገር ካለማወቅ ነው ብዙ ብልሽት የሚመጣው። በጣም የሚገርመው ነገር እዚህ ጋር የእግዚአብሔር መንፈስ መጥቶ በነቢዩ በኩል ምን ነበር ያለው? ሰልፉ የእናንተ አይደለምና ከዚህ ከታላቅ ወገን የተነሳ ምን አትበሉ፣ አትፍሩ። በጣም የሚገርመው ነገር የሚቀለድ አልነበረም። እዚህ ጋር የእግዚአብሔር መንፈስ ሲናገር ምንድን ነው ያለው? ከዚህ ታላቅ ወገን የተነሳ። ታላቅ ወገን ያለው ማንን ነው? በጣም የሚገርመው ሶስት ነገስታቶች ተባብረው ነበር የመጡት። ኢዮሳፍጥ አንድ ንጉስ ነው፣ ይሁዳ አንድ ንጉስ ነው። እነዚያ ሶስት መንግስታት ናቸው የተባበሩት ናቸው። ይሁዳ አንድ መንግስት ነው። መቼስ መፍራት አለበት አይደል ወገኖቼ? የሚያስፈራ ነገር በዙሪያችን ሊኖር ይችላል ወገኖቼ። የሚያስደነግጥ ነገር አንዳንድ ጊዜ በሽታ ያስፈራል። አንዳንድ ጊዜ ማጣት ያስፈራል። አንዳንድ ጊዜ ፖለቲካ ሁኔታ ያስፈራል። አንዳንድ ጊዜ ኑሮ ውድነት ያስፈራል። አሁን በዓለማችን ያለው ነገር ሁሉ የሚያስፈራ ብቻ ነው ወገኖች። የማያስፈራ ምንም ነገር የለም። ሁሉም የሚያስፈራ ነው። እግዚአብሔር ይህንን ያውቃል አያውቅም? ያውቃል። ግን ምንድን ነው የሚለው? ከዚህ ከታላቅ ወገን የተነሳ ምን አትበል፣ አትፍራ። ከላይ በኩል ኢዮሳፍጥ ምንድን ነው ያለው? ታላቅ ወገን። ምክንያቱም የተባበሩት ናቸው ወገኖች። ግን ከእግዚአብሔር በላይ አይደለም። ኢዮሳፍጥ ያመነው ነገር ምንድን ነው? ይሄ ታላቅ ወገን ከእግዚአብሔር በላይ አይደለም ብሎ ነበር ያመነው። የትኛውም ችግር፣ የትኛውም ሁኔታ ከእግዚአብሔር አይበልጥም ወገኖች። የትኛውም የከበበን ነገር፣ የትኛውም አዋጅ፣ የትኛውም የሞት አዋጅ እንኳን ሊሆን ይችላል ወገኖች። አንድ ነገር ልንገራችሁ፣ ከሞትም እግዚአብሔር በላይ ነው። እኛ የምናመልከው አምላክ እግዚአብሔር በነገሮች የሚገደብ የሚያዝ እግዚአብሔር ከሞትም በላይ፣ እግዚአብሔር ከሞትም በላይ ነው ወገኖች። ልብ በሉ ወገኖች፣ እግዚአብሔር ከሞትም በላይ ነው። ስለዚህ ከዚህ ከታላቅ ወገን የተነሳ አትፍሩ። ለምን? ሰልፉ የእናንተ አይደለምና። Jesus፣ ሰልፉ የማን አይደለምና? የእናንተ አይደለምና። ምን አትብሉ፣ አትፍሩ። ወገኖቼ እኛም የእኛም የሆነ ነገር ቤታችን፣ ኑሯችን፣ አገልግሎታችን፣ ትዳራችን የራሳችን አይደለም። ወገኖቼ ብዙ አድርገን ከእግዚአብሔር በላይ አድርገን ነገሮችን የምናይ ከሆነ፣ አገልግሎት ከሆነ አገልግሎት ራሱ ጣዖት ነው የሚሆንብን። ትዳራችን ጣዖት ነው። ልጆቻችን፣ የምናገኘው ሀብት፣ ንብረት፣ ዝና፣ ክብር፣ እውቀት ሁሉ ከእግዚአብሔር በላይ አድርገን የምናይ ከሆነ ጣዖት ነው የሚሆንብን። ስለዚህ ጥንቃቄ እንውሰድ። ምክንያቱም እኔም የራሴ አይደለሁም። ኑሮዬ፣ ህይወቴ፣ ሁለንተናዬ holistic የሆነ ማንነቴ የእግዚአብሔር ነው። ቢኖር ለእግዚአብሔር ክብር ነው የሚኖረው፣ ቢሞት ለእግዚአብሔር ክብር ነው። ልክ ሐዋርያው ቅዱስ ጳውሎስ እንደተናገረው ማለት ነው። ስለዚህ እኛ ለራሳችን አንኖርም። አንድ ማወቅ ያለብን ነገር እግዚአብሔር ትልቅ ስራ ቢሰራ እሰየው፣ ለእግዚአብሔር ክብር ነው። ምንም ታምር የለም በምድር ላይ። እግዚአብሔር ባይሰራም ደግሞ ለራሱ ክብር አልሰራም፣ በቃ አለቀ። ስለዚህ በነገር ሁሉ እግዚአብሔርን አለማማረር ነው ያለብን ወገኖች። እግዚአብሔርን ማመስገን ነው ያለብን ወገኖች። ለምን? ሊወርስ የመጣውን የሚያስወርስ አምላክ ስላለ ማለት ነው። ሊገድል፣ ሊያጠፋ፣ ከርስት ከኑሮ ሊደመስስ፣ ሊያጠፋ፣ መታሰቢያን ሊያጠፋ ከሚመጣው እግዚአብሔር በላይ አትፍሩ አላቸው። ለምን? ሰልፉ የእናንተ አይደለምና። ሰልፉ የእናንተ አይደለምና። ከዛ እግዚአብሔር direct አደረገው ኢዮሳፍጥን። በዚህ በነቢዩ በኩል የእግዚአብሔር መንፈስ መጥቶ ከተናገረው በኋላ አትደንግጡ፣ አትፍሩ፣ መጀመሪያ ተረጋጉ፣ ሰልፉ የእናንተ አይደለም ካለ በኋላ ነገ በእነርሱ ላይ ውረዱ ብሎ direct አደረገ። በጌታ በኢየሱስ ክርስቶስም እላችኋለሁ በጠላቶቻችሁ ላይ ትወርዳላችሁ። አሁን በአዲስ ኪዳን physically የሆነ ጠላት የለም፣ I believe አውቃለሁ፣ አምናለሁ። ነገር ግን በመንፈሳዊው ዓለም ላይ ነገሬን ጭምድድ አድርጎ በያዘው ነገር ላይ ኢኮኖሚ፣ ኑሮ፣ ጤና ሁለንተና እንደዚህ ጭምድድ አድርጎ በመንፈሳዊ ዓለም ላይ በሚይዘው ላይ ትወርዳለህ ማለት ነው። በእግዚአብሔር መንፈስ ኃይል ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ። ነገ ምን ትላላችሁ? በእነርሱ ላይ ውረዱ። እነሆ በጢስ አቀበት ይወጣሉ፣ በሸለቆ መጨረሻ በይሩኤል ምድረ በዳ ፊት ለፊት ታገኛላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም። እግዚአብሔር እዚህ ጋር የሚያደርገው ነገር አለ ወገኖች። በዚህ ሰልፍ ላይ የእግዚአብሔር እጅ ያርፋል። እግዚአብሔር የራሱን ቴክኒክ ይፈጽማል። እናንተ ግን በቀላሉ direct guide በሚያደርገው መንገድ ሂዱ። እግዚአብሔርን እያመሰገናችሁ ሂዱ። ግራ አትጋቡ፣ ተስፋ አትቁረጡ፣ አትፍሩ፣ አትደናገጡ እላችኋለሁ። በደረሰው ነገር ላይ፣ ዛሬ ላይ በሆነው ነገር ላይ ተስፋ የቆረጣችሁ ሰዎች እላችኋለሁ በኢየሱስ ክርስቶስ ስም ስልጣን እግዚአብሔር አምላክ የራሱን ቴክኒክ በጠላቶቻችሁ ላይ ይፈጽማል። ሃሌሉያ። ከዛ በኋላ ኢዮሳፍጥ ላሳጥረውና ኢዮሳፍጥ የእግዚአብሔር ሰው የተናገረውን ከተቀበለ ከሰማ በኋላ እንደዚህ ነበር ያለው። እንደዚህ ነበር የተናገረው። ማልዶም ተነሱ፣ ወደ ተቁሔም ምድረ በዳ መጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ። በአምላካችሁ በእግዚአብሔር እመኑ። ወገኖቼ አንዳንድ ጊዜ ሰባኪዎች ነን፣ እምነት ግን የለንም። ወገኖች ይህንን መልእክት በመላው ዓለም የምትከታተሉ ቅዱሳን ወገኖች ስሙኝ፣ በእግዚአብሔር እመኑ። እንዲህ ነበር ያለው ንጉሱ፣ በእግዚአብሔር እመኑ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ፣ ነገሩም ይሰልላችኋል፣ ወይንም ነገሩም ይሰምርላችኋል፣ ይስተካከልላችኋል። ማንታታካሮ ዳዳላ ማንታራባሽ እላችኋለሁ በኢየሱስ ስም እመኑ በእግዚአብሔር።
የተበላሸው ነገራችሁ ይስተካከላል። በእግዚአብሔር እመኑ። በሰው አላልኩም፣ በሁኔታ አላልኩም። በእግዚአብሔር እመኑ። ከዛ በኋላ ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትንም ጌጠኛ ልብስም ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራንን አቆመ። ዝማሬውንና ምስጋናውንም በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞን በሞዓብ ልጆች በሴርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው። ከላይ በኩል ምን ነበር ያለው ነቢዩ? ይህንን ውጊያ የምትዋጉ እናንተ አይደላችሁም። ልብ በሉ። እንግዲያውስ ከእናንተ የሚጠበቀው ቀላሉን ማድረግ ነው። ቀላሉ በእግዚአብሔር መታመን ብቻ ነው። ቀላሉ መንገድ እግዚአብሔር አድርግ ያለውን ማድረግ ብቻ። ወገኖቼ እኛ ብዙን ጊዜ ባለመታዘዝ በእግዚአብሔር እጅ መመታት እንፈልጋለን። እስኪ ጥቂቱን ቀላሉን ታዘን እስኪ ትልቁን ድል የራሳችን እናድርገው። እስኪ ልብ በሉ፣ በጣም አስተውሉ። ቅድም ምንድን ነው ይሄ ሰልፍ የእናንተ አይደለም ነበር ያለው። ይሄ ሰልፍ የእናንተ አይደለም ነበር ያለው። አሁን እዚህ ጋር ልክ የእግዚአብሔር ሰው እንደተናገረው እየተዋጋ የነበረው ማን ነው? እግዚአብሔር ነው። እግዚአብሔር በድብቅ ጦር ነበር የመታቸው። በሴር ተራራ በሚኖሩት ላይ ፈጽሞ ይገሏቸው ዘንድ ያጠፏቸውም ዘንድ ተነስቶባቸው ነበር። በሴርም የሚኖሩትን ካጠፉ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዳ ይላል። አያችሁ፣ አንዱ ከአንዱ ጋር ጠላት እርስ በርስ ማለት ሞዓብና አሞን ማለት ወንድማማች ነበሩ። ወንድማማች ነው፣ የአንድ አባት ልጆች ነበሩ። ከዚህ የተነሳ ወንድማማች ናቸው እነዚህ አሞንና ሞዓብ። እርስ ወንድማማች እርስ በርሳቸው አንዱን አንዱን ለማጥፋት ይረዳዳ ነበር ይላል። ኧረ ኢየሱስ ክርስቶስ ለዘላለም ጌታ። የይሁዳም ሰዎች ወደ ምድረ በዳ ግንብ በመጡ ጊዜ ሕዝቡን አዩ፣ እነሆም በምድሩ ላይ ሬሳ ሞልቶ ነበር፣ ያመለጠም ሰው አልነበረም። ዮሳፍጥ ሕዝቡም ምርኮ ይወስዱ ዘንድ መጡ። ብዙ ከብት፣ ልዩ ልዩ ዕቃም፣ ልብስም፣ እጅግ ያማረ ዕቃ አገኙ፣ በዘበዙትም ይላል። አይታችኋል። እስራኤላውያንን ከርስታቸው ሊያጥፉ ነበር የመጡት። እስራኤላውያንን ካሉበት ቦታ ካሉበት መኖሪያ ቦታ እግዚአብሔር ከሰጣቸው ርስት ሊያጠፉ ነበር እነዚህ ሶስቱ የተባበሩት መንግስታት የተነሱት። እግዚአብሔር ግን በእነሱ ላይ ድብቅ ጦር ካነሳ በኋላ በጣም የሚገርማችሁ ነገር ሊወርሱ የመጡ ሰዎች ተወረሱ እላቸዋለሁ በጌታ በኢየሱስ ስም። ሊወርሷችሁ የሚመጡ ሰዎች በመንፈሳዊው ዓለም ላይ ነገራችሁን ሊያበላሹ ጉዳያችሁን ሊያበላሹ የሚመጡ የነሱ ነገር ተበላሽቶ እናንተ ግን በረከታቸውን ትወርሳላችሁ እላችኋለሁ በጌታ በኢየሱስ ስም። ተቀበሉ፣ ይህንን ተቀበሉ በጌታ በኢየሱስ ያውላችሁ። ምርኮን በዘበዙ ነው የሚለው። ምርኮን በዘበዙ። ሲቀጥልስ ሁሉንም ይሸከሙ ዘንድ አልቻሉም። ምን ምርኮን እኮ ነው በረከትን። የኛ አምላክ አምላክ ነው ኢየሱስ ጌታ። አልቻሉም። ከምርኮም ብዛት የተነሳ እስከ 3 ቀን በበረከት ሸለቆ ውስጥ ተሰበሰቡ ነው የሚለው። በበረከት ሸለቆ ትላንትና የተጨነቁ፣ ትላንትና በጭንቅ ተከቦ በነበሩበት ሰዓት ተጨንቆ አምላካችን እግዚአብሔር ከዚህ ታላቅ ሰራዊት የተነሳ የምናደርገውን አናውቅም ብሎ ግራ የተጋቡት ማለት ነው። አሁን ደግሞ በበረከት ሸለቆ ላይ ተሰበሰቡ። በጌታ በኢየሱስ ስም በሕይወታችሁ ላይ ሞትን የተመኛችሁ ሰዎች፣ በነገራችሁ ከበሽታ የተነሳ፣ ከማጣት የተነሳ፣ ከሁኔታ የተነሳ፣ ከችግር የተነሳ፣ ከታወጀባችሁ አዋጅ የተነሳ ሞትን የተመኛችሁ ሰዎች፣ ሞት ምን ነው ራቀብኝ ያላችሁ ሰዎች፣ የፈራችሁ ሰዎች፣ የደነገጣችሁ ሰዎች በኢየሱስ ስም በበረከት ሸለቆ ላይ ትሰበሰባላችሁ። እዚህ ጋር ተመልከቱ። በበረከት ሸለቆ ላይ ተሰበሰቡ ነው የሚለው። እመኑ፣ የእግዚአብሔርን ቃል ነው፣ ንጹሕ የሆነውን የእግዚአብሔርን ቃል ነው የማውጀው። ኦላዛ ታታታታታታታታታ ማሻታ ካራባላባ ያውላችሁ በበረከት ሸለቆ ላይ ተሰበሰቡ ነው የሚለው። ኦ ሁሉንም ይሸከሙ ዘንድ አልቻሉም። እዚህ ጋር በጣም ትላንትና ያልቻሉት ጠላቶቻቸውን ነው። ዛሬ ደግሞ በረከትን መሸከም አንድ ነገር ፈልገህ አንድን ያጣ አንተ ወገኔ ሆይ ስማ፣ ከበረከት ብዛት የተነሳ እስከማትችል እግዚአብሔር በረከቱን ባንተ ላይ አመን በል፣ አመን በል፣ አመን በል፣ ተቀበል። In Jesus mighty name I prophesy in the mighty name of Jesus, in the mighty name of Jesus, in the mighty name of Jesus. Receive it, receive it. I prophesy in the mighty name of Jesus, in the mighty name of Jesus. ተረከብ፣ ውሰደው፣ ውሰደው፣ ውሰደው በጌታ በኢየሱስ ስም። ያው አሁን በጠላት የምትከበብበት ጊዜ ያበቃና፣ ጭንቅ ጊዜ ያበቃና፣ የመከራ ጊዜ ያበቃና፣ በጠላት በጨለማ የተከበብክበት ያበቃና፣ በጥያቄ የኖርክበት ያበቃና፣ በጭንቅ የኖርክበት ያበቃና፣ በፍርሃት የኖርክበት ያበቃና፣ በበረከት ሸለቆ ላይ በኢየሱስ ስም ትሰበሰባል። እግዚአብሔርን ለማመስገን ሰዎቹን ትጠራለህ። ብዙ ሰዎች እግዚአብሔርን ለማመስገን፣ ታላቅ ስራ የሰራውን እግዚአብሔርን ለማመስገን ወደ አንተ ይሰበሰባሉ። አመን በል፣ አመን በል፣ ተቀበል፣ ተቀበል፣ ተቀበል። ለሚያምን ሁሉ ይቻላል። ማሻታ ካራቦስ ዲኖ ምሎ ከምርኮ ብዛት የተነሳ እስከ 3 ቀን ድረስ ይበዘብዙ ነበር። እስከ 3 ቀን። ያው የበረከት ጊዜው ብዙ ነው የሚሆነው። ጦር ግን በአንዴ ነው የሚያበቃው። ጭንቅ ግን በአንዴ ነው የሚያበቃው። በከፍታ ዘመን ላይ ረጅም ጊዜ አለ። ጦርነቱ አንድ ቀን አልፈጀም። ጦርነቱ አንድ ቀን አልፈጀም። በረከቱ ግን 3 ቀን ተዝቆ ተዝቆ አላለቀም። ተረከብ በጌታ በኢየሱስ ስም። በአራተኛውም ቀን በበረከት ሸለቆ ውስጥ ተሰበሰቡ፣ በዚያም እግዚአብሔርን ባረኩ። ስለዚህ ያ ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተባለ። የበረከት ሸለቆ ተባለ። ሁለተኛ ዜና ምዕራፍ 20 ከቁጥር 1 እስከ 27 ድረስ ያለውን ነው ያነበብኩላችሁ። ይሄ ቃል ነው። ይህን ቃል አንብቡ። በኢየሱስ ክርስቶስ ስም ስልጣን እላችኋለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን ሊወርሱ የመጡትን ትወርሳላችሁ። ሊያጠፋ የመጣውን ታጠፋለህ። አጥፊውን ነፍስን የሚፈልገውን አንተ ተመልሰህ ታጠፋለህ። ሊያጠቃ የመጣውን አንተ ተመልሰህ ታጠቃለህ። ርስትን ሊያጠፋ ነገርን ሊያበላሽ የመጣውን እንደገና ተመልሰህ አንተ ታጠፋለህ። ምክራቸው ዝክራቸው ከንቱ ይሆናል፣ ስንፍና ይሆናል። እግዚአብሔር በቃሉ ላይ የአኪጦፌልን ምክር አቤቱ ከንቱ አድርግ ብሎ ዳዊት እንደለመነ በአንተ ላይ የተመከረ ምክር ሁሉ አይጸናም። ማሻካታራ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል። ይሄ ነው የገባኝ ሁኔታ ያለ እግዚአብሔርን ማምለክ። ሰላም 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 ነው። ሀገር ሰላም ነው። ኢየሱስ ያድናል። እግዚአብሔርን ማምለክ። ስለዚህ ነው ምስጋናውንና ዝማሬውን በጀመሩ ጊዜ ነው። Simple አይደለ? ዝማሬውንና ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞዓብ ልጆች ላይ በሴርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው ነው የሚለው። በስውር በተደረገው ላይ እግዚአብሔር ስውር ጦር ያነሳል። እግዚአብሔር ዛሬም ይሰራል። አምናለሁ። ይህንን ያመንኩትን ነው ለእናንተ ማውጀው። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ትልቅ ነው። ይህንን በዚህ መልእክት በጣም እየተባረካችሁ ተስፋ አደርጋለሁ። እግዚአብሔር ዘመናችሁን ይባርክ። በሌላ መልእክት ነው የምንገናኘው። Subscribe ማድረጋችሁን አትተው። ዘመናችሁ ይባረክ። ሻሎም ሻሎም ሻሎም።